ለልጄ ክፍል 1። ጸሐፊ ከደራሲያን ዓለም፣ አቅራቢ ፋሚሊ ቲዩብ። ተወልጄ ያደግኩት አዲስ አበባ ነው። ለቤታችን የመጨረሻ ልጅ በመሆኔ በቅብጥና በስስት ነበር ያደግኩት። ይህ ያህል ልጅ ቆንጆ የምባል ሴት አልነበርኩም። ነገር ግን በወንዶች ዘንድ ተፈላጊነት የነበረኝ ወጣት ነበርኩኝ። ነገር ግን ስለ ፍቅርም ሆነ ስለ ወንድ ብዙ ቦታ የምሰጥ ሰው አልነበርኩም። ትምህርት እንደጨረስኩኝ ወደ አረብ ሀገር ዝግጅት ጀመርኩኝ። ተማሪ ሆኜ በመደፈር ምክንያት የወለድኩትን ልጅና እናቴን የተሻለ ኑሮ ለማኖር መሄድ እያሰብኩ እናቴ ባልታወቀ ምክንያት በሞት አጣዋት። ዓለም ጨለመብኝ፣ ሁሉ ነገር አስጠላኝ። ነገር ግን ታላቅ እህቴ አግብታ ትኖር ስለነበር እኔንም ልጄንም ታኖረን ነበረ። እኔ ግን እናቴን ያጣሁበትን ቤት ተሰናብቼ ላለመመለስ ወደ አረብ ሀገር አቀናው። የገባሁበት ቤት ደስ የሚል ጥሩ ቤት ነበረና ምንም አልተቸገርኩም ነበር። ለ4 ዓመታት ከሰራው በኋላ ወደ ሀገሬ በመምጣት በ free ቪዛ ለመሄድ ወስኜ አገሬ ገባው። ታዲያ ከተወሰነ እረፍት በኋላ አንድ ጓደኛዬ ቤት እየሄድኩኝ ጊዜ ማሳለፍ ጀመርኩኝ። ቤተሰቦቿን በሞት አታ ብቻዋን ስለምትኖር ነጻ ስለምሆን እየሄድን በቋሚነት እሷ ጋር መመላለስ ጀመርኩ። ተማሪ እያለሁ የሚያውቁኝ ወንዶች ሲፈልጉኝ የነበሩትም እርሷን በመጠየቅ ሲያስጨንቋት የነበሩትንም በማግኘት መዝናናትን ጀመርን። ሆኖም ግን ለዓይኔም የሚሞላ ለፍቅርም የሚጋብዝ ወንድ አልነበረም። አላማዬን መሳት አልፈለግኩም ነበረ። ታዲያ አንዳንዶቹ ስታይ ታዝንና ትናደድብኝ ነበረ። ድሮም እኔ ውስጥ ያለመቀበል ይሁን ተፈላጊነት መብዛቱ አላውቅም ነበረ። ታዲያ አንድ ቀን ከቤቴ ወደ እርሷ ቤት እየሄድኩ ሰፈራቸው አንድ ሊስትሮ ቦታ ላይ አንድ ወጣት አየውና ረጅም ጊዜ ያህል የማውቀው አይነት ስሜት ተሰምቶኝ ትክ ብዬ ተመለከትኩት። እሱም የወንድነት ባህሪ እንዳያልፉም ይመስላል ቃላት ጣል አድርጎ በፈገግታ አይቶኝ አንገቱን ደፋ። እኔም የሴትነት ወግ ይዞኝ እንጂ የልቤ ትርታ እንደ ማንኛውም የተለመደ ለከፋ የማልፈልግ አልነበረም። ብቻ ወደ እሷ ቤት ገባውና የሆነ ነገር ነገርኳት። የሰፈራችን ልጆች በአይን በደንብ አውቃቸዋለሁ። እናም እሷም ስነግራት አላወቀውም እንደዚህ አይነት ልጅም አለችኝ። ግን አሳየኝ ብላኝ ተቀላልደን አለፍን። ብቻ ከልቤ አልጠፋም አለ። ቀኑን ሙሉ አመሻሽ ላይ እራት በልተን ለመተኛት አልጋ ላይ ቁጭ ብዬ እያወራን ነው። ቤታቸው መንገድ ዳር ስለሆነ ብዙ ድምፅ ይሰማል። እኔ ግን ያንን ቀን የሰማሁትን ድምፅ ነበረ ጆሮ የገባው። ደግሞ የጓደኛዬን ስም ሲጠራ ሰማን። አቤት ብላ ተነስታ በር ከፈተችና ሰላምታ ሲለዋወጡ ድምፁን ስለማውቀው አዎ እርግጠኛ ነበርኩኝ። ቀን የሰማሁት ድምፅ ነው። ቀድሞ የሽቶ መዓዛ ገባ። እሷም ወደ ቤት እንዲገባ ጋብዛው ወደ ውስጥ ሲገባ አይን ላይን ተገጣጠምን። ቆፍጠን ባለ መንገድ ሰላምታ ሰጥቶኝ ተቀመጠ። እሷም ከተል ብላ ቁጭ በማለት አጠገቡ ዛሬ ምን እግር ጣለክ ብላ በጥያቄ አይን አይኑን በማየት አፋጠጠችው። እሱም ቀን ላይ የሰደበውን ሰው እንዳለና እዚህ ቤት እንደገባ እሱም እኔ እንደሆንኩኝ ደጋግሞ ነገራት። እሷም እኔ እንደማልሳደብና እንደተሳሳተ ነገረችው። እንዳልተሳሳተና እኔ እንደሆንኩኝ ምልክት እግሬ ላይ አልቦ ሁሌ እንደማረግ ነገራት። እና የለበስኩት ብርድ ልብስ ከእግሬ ስር ገልጣ ገለጥ አድርገው አዎ እውነትም እግሬ ላይ ጌጥ በጣም የምወድ ነገር ነው። ተደጋጋሚ እንዳየኝና ሁሌ እንደምሳደብ ነግሯት ብቻ እኔ እንደሆንኩኝ ይቅርታ ልጠይቃት ብሎ ከኪሱ የቸኮሌትና ሎሊፖፕ እና ማስቲካ ሰጥቶ ደህና ደሩ ብሎ ወጣ። እስከ ዛሬ ድረስ አንድ ቃል ካፌ አልወጣም ነበረ። ልክ በሩን ስዘጋው ማን ነው የሚል ቃል ብቻ ነበረ ካፌ ወጣው። ሄኖክ ይባላል፣ የሰፈራችን ልጅ ነው። ብዙም ሰፈር አይውልም። እንዴት እንደመጣ ገርሞኛል አለችኝ። ግን እኔ የጠፋውን ቀን የተፈጠረውን ቀን ላይ ነገርኳትና ደስ ይላል እኔ ሳየው ልቤ መታ ስላት፣ በይ በይ እንደ ሌሎቹ መቀለጃ አይደለም፣ ምርጥ ልጅ ነው፣ እንዳታስቀይሚው ይቅርብሽ፣ መጨረሻሽ አያምርም ስትለኝ የምር ግን ፍቅር ሳይሆን አይቀርም የተሰማኝ ብዬ ቀልቤን ለመመለስ ከራሴ ጋር ታገልኩኝ። ጋደም አልኩኝ። የምር ግን እንደዚህ አይነት ስሜት ተሰምቶኝ አያውቅም ነበረ። ሆኖም ግን ፍቅር ማለት ይህ ነው ብዬ ወደ መኝታዬ ቀጠልኩኝ። ግን እንቅልፍ እምቢ ብሎኝ አመሸውና ታግዬ ተኛው። በጠዋት ግን ስነቃ ህልም ቅዠት ያየሁትን በጀርባዬ ተኝቼ ማመላለስ ጀመርኩኝ። እኔ ብዙን ጊዜ በህልም የማምን አይነት ሰው ነኝ።
ዛሬ ግን ቅዠት በሆነ ብዬ ተመኘው። ከመኝታችን ተነስተን ቁርስ በላንና የምንሄድበት ቦታ ስለነበረ ለባብሰን ወጣን። ታክሲ ለመያዝ እየተሻገርን እያለ አሻግሮ አይኔ ከማዶ አስፓልቱ ላይ መሻገሩን ረስቶ ቁጭ አንቺ ብላ ከላዳው ስር ስትጎተኝ ብቻ ነቃሁኝ። ድንገት ታክሲው እኛን ለመውሰድ የመጣ ነበረ። ምን ነው አለኝ። አላቅም ራሴን አሞኛል ብዬ ገባው። ጓደኛዬን ለማየት ወደ ደጅ አይኔን ወረወርኩኝ። ወርወር ሳረግ እኔን ለመረበሽና ለመኪና አደጋ ያፈዘዘኝን ልጅ ጋር ቆማ ታወራለች። በመበሳጨት እልህ በተሞላ ድምፅ ለምን አንሄድም አልኳትኝ። አንገቴን አውጥቼ እየሮጠች መጣችና ይቅርታ ብላ ጋቢናው ላይ ገባች። መንገዳችንን ቀጠልን። ልቤ ግን ከኔ ጋር አልነበረም። አንድ ነገር ግን ከአፏ እየጠበኩ ነበረ። ምን እንዳላትና ልጠይቃት ፈለግኩ። እንዳትስቅብኝም ፈራውና ዝም። የምፈልግበትን ቦታ ስንደርስ ወረድን። ገባን። ግን እኔ እዛ አልነበርኩም። ሳቅ ጨዋታ፣ በሰዎች መከበብ የሚያስደስተኝ የነበርኩ ልጅ ጨዋታቸው፣ ሳቃቸው እረብሾኝ ቁጭ አሞኛል እንሂድ አልኳት። ብቻ ከመቼ ወዲህ ብላ ሳቀችብኝ። እኔ ግን የምሬን ነው። ህመም ጭንቀት አላቅም ነበረ። ነገር ግን የዛን ዕለት የምር እየጨነቀኝ ነበረ ስሜቱን በማላውቀው መንገድ። እንዳይመሽ የለ ቀን ጸባይ ጓደኛዬን በጣም ተደብረውብኝ ነበርና እሷም እየተነጫነጨ ተመለስን። ወደ ሰፈራችን መጣን። እናም እሷ ሰፈራቸው ወዳለ ሆቴል ሄደን እራት እንድንበላ ጠየቀችኝ። እኔም ወደ ቤት መግባት እንደፈለግኩኝ ነገርኳት። ፈቃደኛ አልነበረችም። እኔ ግን ምናልባት እንደ ትላንቱ ይመጣል ብዬ ስላሰብኩኝ መግባት ነበር የፈለግኩትና አይ በቃ ሰው ነኝ እኮ ያመኛል፣ አንዳንዴ ደብረኛል እኮ መተኛት እፈልጋለሁ ብዬ አስፓልት ላይ ባልታሰበ መንገድ ስጮ እሷም ደንግጣ ነይ ጓደኛዬ መድኃኒት በዛው ገዝተን እንመጣለን ብላ አረጋግታኝ አቅፋኝ እኛም እንዲህ ነበረ የሚያደርገን ተመስገን በይ ስትለኝ ለምኑ አልኳት። አይ ወዲህ ነው ብላ ወደ ሆቴሉ አመራን። እንደ ገባንም ከበር ፊት ለፊት ሌላም ህመም stuck አረኩኝ። እንደገላ ሌላ የልብ ምት ፊት ለፊቴ ቁጭ ብሎ የነበረ ከመቀመጫው ብድግ አለና ወንበር ስቦ አስቀመጠንና ምን ይምጣ ሲለኝ ምንም አልፈልግም አልኩትኝ ኮስተር በማለት። እሱ በጠዋት ላይ ከእሷ ጋር ተነጋግሮ ነበረ እና ሳትነግረኝ በመምጣቴ ተበሳጭቶ መስሎት ድንጋጤውን ለመሸፈን እና እኔን ለማግባባት በሚመስል አስተያየት ፈገግ እያለ አይ እንደዛ አይደለም አለና አስተናጋጅ ጠርቶ ምርጫዬን ይዞ ቁጭ ብለው ቁጭ ብዬ ቁጭ ብቻ ወይኔ በመበሳጨት አወራሩን የአፉን እንቅስቃሴ የፈገግታውን እያየው በአፌ ልትወጣ እየደነቀች እታገለኝ የልቤን እየታገልኩኝ እንዴ እሷን አንዴ እሱን እያየው ለክፋትን ለማመስገን እሷን እየዳዳኝ ለማስታወቅ ራሴን ዘና አድርጌ ተቀመጥኩኝ። ብቻ የምንጠጣው መጣና ጨዋታ ተጀመረ። ብቻ የወሬው ለዛ፣ ቃላት አጠቃቀሙ፣ ግልጽነቱ በጣም ደስ ይላል ነበረ። የኔን ጠልቆ መሄድ ተረድቶ ይህን ብቻ እኔ እንጃ በየመሃሉ ብርጭቆዬን እያነሳ ይሰጠኛል መሰለ መለስ ስላለው። ታዲያ እኔ ፍቅር ማለት እንዲህ ነው? አረተው እያልኩኝ የውስጤን ደስታዬን ጭንቀትና ለመሸፈን በየመሃሉ ፈገግ እላለሁ። ታዲያ በዚህ መሀል ጓደኛዬም ሰዓት ደርሷል አለችኝ። እቃ ለመቀበል የምንሄድበት ቦታ ነበረ። ጉዳዩ የኔ ነው። ኦ እንሄድ ስላት አይ አንቺማ ራስሽን ያምሻል፣ እቤት እንገናኝ ደርሼ ልምጣ አለችኝና ተሰናብታኝ ሄደች። ታዲያ እኛ ረጅም ዓመት እንደሚተዋወቅ ሰው ጨዋታውን በመሀል ቀልዱንም ቀጠልን። እናም እሱ በተደጋጋሚ ሰፈር ውስጥ እንዳየኝ ከነለበስኩት ልብስ ከነ ጸጉሬ style ጭምር ስለ መጠጥ ምርጫዬ ብዙ ጊዜ እንደሚያየኝ የነበረው ሲነግረኝ ወይኔ እኔም ቀደም ብዬ ባወቅኩ አልኩና በውስጤ ያው ያለ ቀኑ አይሆንም አይደል አሁንም አልረፈደም ብቻ የሰዓቱ መሄድ መምሸቱ ሳይታወቀን ወደ ኋላ እንዲቆጥር እየተመኘው ቀጠልን። እያለ እያለ ሰውን እየወጣ ከተወሰነ ሰውና ከኛ በስተቀር ጭር ጭር ወደ ማለት ሄዷል። አቤት ወሬ ጨዋታ፣ ጭንቅላት ይህንን ያህል ይይዛል እስክል ጨዋታችንን እየሞቀ ነው። ልቤ ምቷን ቀጥላለች። ባወራም ዝም ብል ሲስቅ ባየው የሆነ artificial የሌለው ልብን ቀጥ የሚያደርግ ትክክለኛ ሳቅ ነው የሚስቀው። እሱም ገብቶታል መሰለኝ ሰረቅ እያረገ እያየኝ ያወራል። ባለቀ ሰዓት ባይሆንም ያወቅኩ እኔ መንገደኛ ነኝ እያልኩኝ ለራሴ መልስ እየሰጠው ጥያቄውን ከሀሳቤ አባነነኝ። አልጋ ሊያዝ የሚል ነበረ። ቀና ስል ሰዓት ሄዷል ብዬ ነው፣ ሰዓት ሄዷል ብዬ ነው አለኝ። ደንገጥ ብዬ ታዲያ ታዲያ ብስጭት አልኩና እንዴ ስንት ጊዜ በሰው ላይ የማየው ደስ የሚል ስሜት ተሰምቶኝ ቢሆንስ አንድ ልቤ ክብርሽን በአንድ ቀን፣ አይ በአንድ ቀንም ቢሆንም ለአንድ ቀን ይህንን ደስታ ማን አየው? አዎ ወንዶች አውቃለሁ፣ ግን ለፍቅርም ለአልጋም የሚጋብዙ ፍቅር አላገኘንም ነበረ። ወይም በልጅነቴ የደረሰብኝን ተጽዕኖ ይሆናል አላቅም። ብቻ እንደምንም ከራሴ ታገልኩና እሺ አልኩትኝ። እሱም ከመቅጽበት ወደ ውስጥ ገባና በፍጥነት ተመልሶ ነይ እንሂድ ሲለኝ ልክ ለዋንጫ መድረክ እንደተጋበዘ ሰው ተስፈንጥሬ የተነሳው። እሱም እንደ ርዥረት አመት ፍቅረኛ ሸጎጥ አድርጎኝ አቀፈኝና እጄን ጀርባው ላይ ጣል አደርኩኝ። ተያይዘን ገባን። ከዛም ተያይዘን ገብተን የመጣነው ራት አላየነውም። ከልብሳችን ብርድ ልብስ ውስጥ ገባንና የእናቱን ጠረን እንደናፈቀች ሕፃን ሸጎጥ አልኩና ስላነበቸው የውጭ መጽሐፍቶች ስለ ሀገር ውስጥ እየቀላቀለ ደስ የሚል ቃና ያነብልኝ ከሌሊቱ 9 ሰዓት ድረስ ሄደ። ስልም በልፊያ መለስ እያረገኝ ታላቅ እንቅልፍ የሽቶውን መዓዛ እየሳብኩኝ እልም አርጎ ይኖሯልና በጠዋት ላይ አይኔን ስገልጽ ደህና አደርሽ ሲለኝ ደህና ደህና አልኩና ነቃ ስል ማታ እንደዛው ደረቱ ላይ እንደተኛው ነግቷል። ንጋት ሊለያየን አለ ዘፋኙ። ታዲያ እንደ ቀልድ ጎምሽ አረገኝና ተነሺ ብሎኝ ተነሳው። ተጣጥበን ወጣን። ቁርሳችንን በላንና ለጓደኛዬ takeaway አረግንና ተነስተን ወደ ቤት ስንገባ ሰላምታ ስሰጣት ዱላ ቀረሽ ግልምጫ ነበር ተቀበለች። እሱም ፊቷን አየና በቃ እደውላለሁ አለና ተነስቶ ወጣ። እኔ ምንም እንዳልተፈጠረ መሽቶ ስለነበረ ያደርኩት በልጄ እየማልኩኝ ለማስረዳት ሞከርኩና እቤት ደርሼ እንደምመጣና እንደምንገናኝ ነግሬያት ወጣው። ነገር ግን እግሬ እንጂ ልቤ እዛው።